የጉዳያችን መፈጸም ብቻ አይደለም። ዱዓው በራሱ ውስጣችን ላይ የዱዓው ሐሳብ አላህን የምንለምንበት ቃላቶቹ በውስጣቸው ያዘሉት ሐሳብ ማንነታችን ላይ ተጽዕኖ አለ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ሶፍት ነገር ማደራረቂያ ይዞ መሄድን አላህ ይወፍቀን። በደንብ የምንጸዳዳ ጧራ በደንብ የምናደርግ ዝም ብሎ ውሃ ደፋ ደፋ ማድረግ ሳይሆን በደንብ የምናደራርቅ ከሚያደራርቁት አላህ ያድርገን። ቃላቶቹ መመረጥ አለባቸው። አላህን የሚገባውን ያህል ፍሩት። መፈራት የሚገባውን ያህል ፍሩት። ዝንፍ የለም። በቃ ሰሚዕና ወአጣዕና፣ ሰምተናል፣ ተቀብለናል። ጉፍራነከ ረበና፣ ጌታችን ምህረት አይለየን በሉ፣ ምህረት አይለየን በሉ እንጂ ሰምተናል ከብዶናል ግን አትበሉ አሉ። ጌታችን ሆይ አትያዘን፣ ረስተን የሆነ ጥፋት ብንፈጽም ወይም ብንሳሳት ጌታችን ሆይ አትጫንብን፣ እስረን የማንችለውን ነገር ከባባድ መመሪያዎችን መጠንቀቅ ማንችለውን ነገር ተው ተጠንቀቁ አትበለን፣ መተግበር ማንችለውን ነገር ተግበሩ አትበለን። ጌታ ሆይ ከኛ በፊት በነበሩ ህዝቦች ላይ የጫንከውን አይነት በእኛ ላይ አትጫንብን ያ አላህ። ብስሚላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወይርዳህ ወሰላቱ ወሰላሙ ዐላ መን አርሰለሁ ላሁ ረሕመተን ሊልዓለሚን ነቢይና ወሐቢቢና ሙሐመድ ብን ዓብዲላህ ወዐላ አሊሂ ወአስሓቢህ ወኩሉ መን ኢህተዳ ቢሁዳሁ ኢላ የውም ዲን ወበዕድ። ውድ ወንድሞች እህቶች፣ ኸይሩ ዱዓ ተመራጭ ዱዓ በሚለው ርዕሳችን ያለ ነው። ናም በዛሬው ርዕሳችን የምንመለከተው ዱዓ ስናደርግ የዱዓው ሐሳቡ ብቻ ሳይሆን ቃላቶቹም ጭምር በቁርአንና በሐዲስ የተጠቀሱ ቃላቶችን ተጠቅመን አላህን መለመን መማፀን ዱዓው መቅቡል እንዲሆን ከሚያደርጉ ሰበቦች ውስጥ አንዱ ነው። ለምን? እነዚህ ቃላቶች አንድ አላህ በቁርአን ራሱ የነገረን ናቸው። ስለዚህ አላህ ደግሞ የተሻሉ የሆኑ ቃላቶችን የተሻለ ሐሳብ በውስጣቸው ስለሚይዙ ነው መርጧቸው ቁርአን ላይ ያሰፈረልን። እነዛን ዱዓ ባዘወተርን ቁጥር በጣም ተመራጭ ይሆናል። ተመራጭ የሆነ ዱዓም አደረግን እንላለን። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ወይም በሐያታቸው ላይ ሲያደርጓቸው የነበሩ ዱዓዎችን ቃላቱ ማለት ሐሳቡ ብቻ ሳይሆን ቃላቶቹንም የእሳቸውን ቃላቶች ተጠቅመን አላህን መለመን ዱዓችን ተመራጭ እንዲሆን አላህ ዘንድ ተቀባይነት እንዲኖረው ያደርጋሉ። ውድ ወንድሞች እህቶች፣ ዱዓ ሲደረግ ሐሳቡ እንዲሳካልን የምንጠይቀው ጥያቄ እንዲሳካልን ታርጌቱን የዱዓው መሳካት መሆኑ ብቻ አይደለም። ከዱዓ ውስጥ የምናገኘው የጉዳያችን መፈጸም ብቻ አይደለም። ዱዓው በራሱ ውስጣችን ላይ የዱዓው ሐሳብ አላህን የምንለምንበት ቃላቶቹ በውስጣቸው ያዘሉት ሐሳብ ማንነታችን ላይ ተጽዕኖ አለው። የኛ ሐያት ላይ ተጽዕኖ አለው። ለምሳሌ አላህን ስብሓነሁ ወተዓላን ስንለምን አንድ ዱዓ ላንሳ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር ብለን ስንል የአዱንያም መልካም በሙሉ ስጠን፣ የአኺራንም መልካም በሙሉ ስጠን ነው ታርጌቱ። ያን ነገር እንዲሰጠን ሊሆን ይችላል ዋናው ሀደፋችን። ግን ይህን ዱዓ ስናደርግ ውስጣችን ላይ የሚያሳድርብን ተጽዕኖ አለ፣ መልካም ተጽዕኖ አለ፣ ጥሩ ስሜት አለ። ያ ምንድን ነው? ከአዱንያ ውስጥ የለመነው ምንን ነው? ሐሰና መልካሙን የለመነው። አሃ ሸርም አለ ማለት ነው። ከሸሩ አላህ ይጠብቀን ማለትን ውስጣችን ላይ እናሳድራለን። መልካም መሆንን ጥሩ ነገር የሚፈልግ ሰው እሱም ጥሩ መሆን አለበት፣ እኔም ጥሩ መሆን አለብኝ የሚል ነገር ውስጣችን ላይ ያሳድራል። ስጠን ብለህ አላህ ስንጠይቅ ከአላህ ውጭ የሚሰጥ የለም ማለትን ውስጣችን ላይ ያሳድራል። እኔ ጋር የለኝም፣ በቃ እኔ ምስኪን ፈቂር ነኝ፣ የሌለኝ መሆኔንም ለአላህ እየነገርኩኝ ነው። ይህን ውስጥ ላይ ያሳድራል። ለአላህ መዋደቅን ያሳድራል። የአላህ ባሪያነትን፣ ለአላህ ታዛዥ መሆንን ውስጥ ላይ ያሳድራል። እነዚህ መሳሰሉ መልካም እንደ ዱዓው ቃላትና ሐሳብ ውስጣችን ላይ ትልቅ መልእክትን ያሳድራልና ይህንም ታሳቢ ልናደርገው ይገባል ዱዓ ስናደርግ።
አንድ ገጠመኝ ልንገራችሁ። የሆነ ቦታ ዳዒ ለመዘየር ገጠር ገብቻል። በጣም ገጠር ነው። በጣም ገጠር ነው ስል ተራራው የሚወጣው ተራራ የሚወረደው ቁልቁለት በጣም እና ዳዒው ጋር ደረስኩኝ፣ ዘየርኩኝ፣ አካባቢውን ጎበኘሁኝ፣ ያለውን አሕዋል አየሁኝ እና ከዳዒው ለየት ያለ ባህሪ ያገኘሁኝ በህይወት የማረሳው ነው። እሱ ምንድነው? ዳዕዋ ያደርጋል፣ ያስተምራል። ሲያስተምር ግን በዱዓ ነው የሚያስተምረው። ዱዓ እያደረገ ነው የሚያስተምረው እና የሚያስተምረው ስለ ጦሃራ ነው። ስለ ጦሃራ ያስተምራል። ይህ ጦሃራ ወሳኝ ነው። ጦሃራ የምንጠብቅ አላህ አድርገን፣ ወደ መጸዳጃ ቤት ስንሄድ ውሃ ይዘን የምንሄድ አላህ ያድርገን። እንዲሁም ደግሞ ሶፍት ነገር ማደራረቂያ ይዞ መሄድን አላህ ይወፍቀን። በደንብ የምንጸዳዳ ጦሃራ በደንብ የምናደርግ፣ ዝም ብሎ ውሃ ደፋ ደፋ ማድረግ ሳይሆን በደንብ የምናደራርቅ ከሚያደራርቁት አላህ ያድርገን። ጦሃራ ጨርስን ከወጣን በኋላ ደግሞ ጉፍራነከ ጉፍራነክ ይባላል። ይህንም ማለትን አላህ ይወፍቀን። እያንዳንዱ ነገር አላህ ይወፍቀን፣ አላህ ከወፍቃችሁ ያድርገን እያለን ዳዕዋ የሚያደርገው። ሱብሓነላህ ተገረምኩኝ። ይህ ሰው አንድም አላህን እየለመነ ነው፣ ዱዓ እያደረገ ነው። ከዚህም ደግሞ ታርጌቱ ደግሞ ሰዎቹ የሚያስተምረው ትምህርት በቀልባቸው ውስጥ እንዲገባ ተጽዕኖ በሚያደርግባቸው አፈጻጸም ነው ዳዕዋውን እያደረገ ያለው። ዱዓና ዳዕዋ አንድ ላይ ሲያያዝ ውስጥ ላይ ተጽዕኖ ያሳድራል። ቅድም እንዳልኳችሁ ማለት እኛ አላህን ስንለምን የጉዳዩ መሳካት ብቻ ሳይሆን በዚህ መሃል በእኛ ላይ የሚያሳድረው ተጽዕኖ አለ። ይህ ሰው ዱዓ እያደረገ ነው። እንደገና ቀልባቸው ሌላ ቦታ እንዳይበተን፣ ሐሳባቸው እንዳይበታተን፣ ሐሳባቸው የስ ዱዓ አሚን ይላሉ፣ አሚን ይላሉ፣ ይማራሉ፣ አላህንም ይለምናሉ። አጂብ አልኩኝና ዱዓ ሲደረግ የዱዓው ስኬት ብቻ ሳይሆን target ኡ ዱዓው ላይ የሚነሱ ቃላቶች፣ ሐሳቦች በእኛ ማንነት ላይ ትልቅ የሚያሳድሩት ተጽዕኖ ስላለ ቃላቶቹ ምርጥ መመረጥ አለባቸው። ቃላቶቹ መመረጥ አለባቸው። በጥሩ ቃላቶች ነው አላህ መለመን ያለብን። ለምን ቃል ነው ሐሳብን በውስጡ የሚይዘውና። ከዚህ አኳያ በዚህ ርዕሳችን የምንመለከተው ከቁርአን የተመረጡ ዱዓዎችን እናያለን ነው። መርሐበን። አላህ ስብሐነሁ ወተዓላ በቁርአን ውስጥ ከጠቀሳቸው ዱዓዎች ብዙ ናቸው። አንዱ የሚከተለው ነው። አላህ እንዲህ ይላል፣ ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ረበና ወላ ተሕሚል ዐለይና ኢስረን ከማ ሐመልተሁ ዐለ ለዚነ ሚን ቀብሊና ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ ወዕፉ ዐና ወግፊር ለና ወርሐምና አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን የሚለው ዱዓ ነው። ሱረቱ በቀራ የመጨረሻው 286ኛው አንቀጽ ማለት ነው። ይህ ዱዓ በጣም ወሳኝ ዱዓ ነው። መልእክቱም በጣም መሳጭ ነው። ምን ይላል? ረበና ጌታችን ሆይ የሚል ነው። ይህ የቁርአን አንቀጽ የወረደበት ሰበብ የሚባለው ብዙ ሰበቦች ሊኖሩ ይችላሉ። አልዒለሉ አው አልአስባቡ ላ ተተዛሐም ነው እና አላህ ስብሐነሁ ወተዓላ በቁርአን ውስጥ ፈተቁላህ ሐቀ ቱቃቲ ይላል። አላህን የሚገባውን ያህል ፍሩት፣ መፈራት የሚገባውን ያህል ፍሩት፣ ዝንፍ የለም በቃ የሚል ሲመጣ ከበዳቸው ሰሃቦች። እንዲህ አላህ የሚገባውን ያህል መፍራት እንዴት እንችለዋለን? በእኛ ኃይል በእኛ አቅም ፍጡር በሆነው በእኛ ረሺ ዝንጉ በሆነው በእኛ በነፍስያ በሸይጣን በተለያዩ ወስዋስ ውስጥ ሁነን እየታገን ዒባዳ በምናደርግ እኛ ፍጡሮች አላህ የሚገባውን ያህል ማምለክ እንዴት እንችላለን? ከበደን መመሪያው ብሎ አሉ። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ላ ከበደን አትበሉ አሉ። ከበደን አትበሉ፣ እሺ ብላችሁ ተቀበሉ፣ አላህ እንዲያቀልላችሁ። ለምን ሰሚዕና ወአጣዕና በሉ፣ ሰምተናል እንታዘዛለን በሉ እንጂ ሌሎች ይሁዳዎቹ እንዳሉት ሰሚዕና ወዓሰይና አትበሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መርሐባ አሉ። ሰሓቦች ታዛዥ ነበሩ። ሰሚዕና ወአጣዕና፣ ሰምተናል ተቀብለናል። ጉፍራነከ ረበና፣ ጌታችን ምህረት አይለየን በሉ፣ ምህረት አይለየን በሉ እንጂ ሰምተናል ከብዶናል ግን አትበሉ አሉ። ሰምተናል ተቀብለናል ምህረት አይለየን በሉ አሏቸው። ሰሓቦችም ይሄ ማለት ጀመሩ።
የዛኔ አላህ ስብሐነሁ ወተዓላ የሰሓቦቹን ዱዓ ተቀበለና ይህ ለቁርአን አንቀጽ ወረደ። ምን የሚል ነው? ረበና ጌታችን ሆይ ላ ቱአኺዝና አትያዘን፣ إن نسينا ረስተን የሆነ ጥፋት ብንፈጽም፣ أو أخطأنا ወይም ብንሳሳት፣ ረበና ጌታችን ሆይ ولا تحمل علينا አትጫንብን፣ إصرا የማንችለውን ነገር ከባባድ መመሪያዎችን መጠንቀቅ ማንችለውን ነገር ተው ተጠንቀቁ አትብለን፣ መተግበር ማንችለው ነገር ተግበሩ አትበለን ጌታዬ ወይ كما حملته على الذين من قبلنا ከኛ በፊት በነበሩ ህዝቦች ላይ የጫንከውን አይነት በእኛ ላትጫንብን ያ አላህ። ረበና ጌታችን ሆይ ولا تحملنا ما لا طاقة لنا به የማንችለውን ነገር አትጫንብን። واعف عنا ማረን፣ واغفر لنا ይቅር በለን፣ وارحمنا እዘንልን፣ አንተ مولانا አንተ የኛ የበላያችን ነህ፣ አንተ የኛ ጠባቂ ተንከባካቢያችን ነህ። فانصرنا እርዳንም አግዘንም፣ على القوم الكافرين በከሃዲ ህዝቦች አንተን በካዱ በአንተ ላይ ባመፁ ህዝቦችም ላይ ድልን ስጠን የሚለው ዱዓ አላህ አመጣ። ሰሓቦችም ይህን ዱዓ አደረጉ። የዛኔ አላህ ምን አለ? እሺ አድርጌላችኋለሁኝ ተቀብያችኋለሁኝ ብሎ አለ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ኢንሻአላህ በቀጣይ ርዕሶች ደግሞ ሌሎች ዱዓዎች እናያለን። ለዛሬ በዚህ ብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።